ረሱሉላህ።
ማሻአላህ ጨርሰሻል። ለአላህ ምስጋና ይገባ። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንድ አላህ በስተቀር በእውነት የሚመለክ ሌላ አምላክ እንደሌለ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የእርሱ የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። ለአላህ ምስጋና ይገባው። ማንኛውም ሰው በሁሉም ነቢያት ጊዜ በዚህ ቃል ነው ወደ እስልምና የሚቀላቀሉት። ከአንድ አላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብለው የአምላክን አንድነትና ብቸኝነት ይመሰክራሉ። ከዚያም በዘመናቸው የተላከላቸውን ነቢይ እንደ ነቢይ አምነው ይቀበላሉ። የሁሉንም ዘመን ነቢያት እንደ ነቢይ አምኖ እንደ መቀበላቸው እንዳለ ሁሉ ማለት ነው። እና ከዚህ በኋላ ሙስሊም ሆነሻል። ለአላህ ምስጋና ይገባው። አንድ ሰው እስልምና ሲቀበል ያለፈ ኃጢአቱ ይማርለታል። አላህ ምን ያደርግለታል ከተባለ የመጀመሪያው ጸጋው ምንድን ነው? ያለፈውን ኃጢአት ሁሉ ይቅር ይለዋል። ገብቷቸዋል። ወደ እርሱ የተመለሱ ባሪያዎችን ሁሉ ይቅር እንደሚል ቃል ገብቷል። በቁርአን ላይ ሲናገር ምን አለ? ወኢኒ ለገፋሩ ሊመን ታበ ይላል። ወደ እኔ ለተመለሰ ባሪያ ይቅር እለታለሁ ወንጀልን ሁሉ ይባላል። በሌላ ቦታ ላይም ብሏል፣ ፈመን ታበ ሚን ባዕድ ዙልሚሂ ወአስለሐ ፈኢነላሀ የተውቡ ዐለይሂ ብሏል። ራሱን በክህደት በኃጢአት ከበደለ በኋላ መልሶ ራሱን ያስተካከለና ወደ እኔ የተመለሰ ባሪያ እኔ ተውበቱን እቀበለዋለሁ፣ እኔ መሐሪና አዛኝ ሆንኩኝ አምላክ ነኝና ይላል። ነቢያችን ሰለላሁ ዐለይሂ ወሰለም አልኢስላም የጅቡ ማ ቀብለሁ አሉ። እስልምና ከእርሱ በፊት ያለን ኃጢአት ያስተሰርያል አሉ። ከእርሱ በፊት ያለው ኃጢአት ሁሉ ይማራል አንድ ሰው እስልምና ሲቀበል። ሌላው ነገር ምን ማድረግ አለብሽ ከተባለ ከዚህ በኋላ አንደኛ ሻወር መውሰድ። ሰዎች እስልምና ሲቀበሉ ሻወር እንዲወስዱ ታዘዋል። ለምን ከተባለ ለሶላት ዝግጁ የሆኑ ዘንድ ነው። ከዚህ በኋላ ለጌታሽ ለአምላክሽ ለአላህ ብቻ ትሰግጃለሽ። በእስልምና ለምንም አይነት ለሌላ አካል አይሰገድም። ለመላእክት አይሰገድም፣ ለሰዎች አይሰገድም። የፈለገ የሰው ልጅ ቢጸድቅ፣ ነቢያት ቢጸድቁ፣ ቅዱሳን ቢጸድቁ የፈጣሪን ደረጃ አይይዙም። አምልኮ አይገባቸውም፣ ስግደት አይገባቸውም። አምልኮ ሁሉ ለዚያ ለአንድ አምላክ ብቻ ነው የሚገባው። قل إني أمرت أن أعبد الله مخلصا له الدين፣ ሙሐመድ ሆይ እኔ አላህን ጥርት አድርጌ እንድገዛ ታዝዣለሁኝ በላቸው ህዝቦችን ይላል። በቃ ለእርሱ ብቻ ነው አምልኮ። قل إن صلاتي ونسكي ومحياي ومماتي لله رب العالمين፣ ስግደቴ ለዓለማቱ ጌታ ብቻ ነው በላቸው ይላል። ስለዚህ ለእርሱ ብቻ ነው አምልኮ የሚገባው፣ ከእርሱ ውጭ ለሌላ አካል አምልኮ አይገባም። ይህ ነው እና ስለ ሶላት አሰጋገድ እና ስለ ውዱ አደራረግ ጓደኞች አሉሽ፣ ሙስሊም ጓደኞች፣ ጀሚላ ጓደኛሽን አገኛት እና ታስተምርሻለች። በጣም ቀላል ነው። ውዱ አደራረግ እና ሶላት አሰጋገድ አሳይኝ ባያት ታስተምርሻለች። ስምሽ ማን ነበር?
መሰረት።
መሰረት። እሺ፣ ስም መቀየር ከፈለግሽ መቀየር ትችላለሽ፣ ካልፈለግሽ ችግር የለም። ስም
እሺ፣ ያው ስለ እስልምና አንዳንድ ነገሮችም ነግረኛለች ጓደኛዬ ጀሚላ። ግን ሸሃዳ አስይዢ በምላት ጊዜ አይ እስኪ ግቢና እሱ ያስይዝሽ ምናምን ስላለችኝ ነው። እና ያው እሷንም አላህ ጀዛዋን ይስጣት፣ ብዙ ነገሮች ያስተምራኛለች። አሁንም አብራኝ ስላለች እጠይቃታለሁ የሚቸግሩኝን ነገሮች ይሆናል።
ማሻአላህ ጥሩ። እሺ፣ ስምሽን መቀየር ከፈለግሽ መቀየር ትችላለሽ፣ ካልፈለግሽ ችግር የለም።
ማውጡልኝ እናንተ።
እሺ፣ ደስ የሚል ስም ጻፉ እስኪ የሴት ስምና comment ላይ አይተሽ ደስ ያልሽን ትመርጫለሽ። እኔ የራሴን ምርጫ አስቀምጣለሁ። ከወደድሽው ትይዣለሽ። ደስ የሚለኝ ስም ሀያት፣ ሀያት ይሁን።
ደስ ይለኛል። እኔም ሀያት። እስኪ commenter ኦችን እንሄዳለን። ብዙ ሰው ሀያት።
ያው ሀያት ይላል።
እከታተላለሁ፣ ዳዕዋዎችን ምናምን እከታተላለሁ። ያው በፊትም በክርስትና እምነት ላይ ሆኜ በጣም እከታተላለሁ እና እሷም እዚህ ትረዳኝ ነበረ። ያው እንዳቅ ምናምን ብዙ ነገሮች ታደርገኛለች። ግን እንደዚህ መስን ቀይሪ ብላኝ አንድ ቀን አታውቅም። ስታምኚበት ብትመጪ ይሻላል ነው የምትለኝ እና ትምህርቶችን እንድከታተል ዳዕዋዎችን ትልክልኛለች። እንደዚህ እኔ ስትገባ ምናምን ስልኳን ከፍታ በቃ እሱ እየሰራች አዳምጪ ምናምን ብላኝ ብዙ ነገሮች አግዛኛለች። እሷን በጣም አመሰግናለሁኝ እና ኢንሻላህ ደግሞ
መልካም ጓደኛ ማለት እንደዚህ ነው። መልካም ጓደኛ ማለት ወደ መልካም ነገር ጥሪ ያደረገላችሁ ሰው እና አላህ ጀዛዋን ይክፈላት። ሀያት የሚለው ስም ይጽደቅ አይደለ? ሀያት ማለት ህይወት ማለት ነው። ህይወት ማለት ነው። አዎ፣ ማለት በቃ ሰውየው ሁለት ዓለም አለ እዚህ ዓለም ላይ። ትክክለኛ ህይወት ገና እንዳልጀመርን ታውቃላችሁ። አላህ ትክክለኛ ህይወታችን በቀጣዩ ዓለም የምንኖረው ህይወት እንደሆነ ይነግረናል። የቀጣዩ ዓለም ይህ የሚቋረጥ ህይወት ህይወት አይባልም፣ የፈተና ዓለም ነው ይሄ። አምላክ ህግና ስርዓትን በነቢያት በኩል አወረደ። ነቢያት እንድንከተል፣ ኢስላምን እንድንከተል። ያንን አምኖ የተከተለ ሰው ፈተናውን ተወጣ የዘላለማዊ ህይወትን ያገኛል። ህይወት ማለት ያኛ ህይወት ነው። يقول يا ليتني قدمت لحياتي ይላል አላህ በቁርአን ላይ ሲነግረን፣ ከሃዲያኖች የትንሣኤ ቀን ከተነሱ በኋላ ዋ ጥፋቴ፣ ለትክክለኛ ህይወቴ ያሳለፍኩት ስራዬ የጥፋት ምክንያት ሆነብኝ እያለ ይጸጸታል ሰውየው እና ለህይወቴ ያሳለፍኩት ብሎ ይናገራል። ህይወት ገና الحياة لم تبدأ بعد፣ ህይወት ገና አልጀመረችም። ትክክለኛ ህይወት ብሎ ማለት የቀጣዩ ዓለም ህይወትን ያገኘ ሰው ነው። ያንን ዘላለማዊ ህይወትን ያገኘ ይህ ጀነት ማለት ነው። ነቢያችን صلى الله عليه وسلم ሐዲስ ላይ ألا إن العيش عيش الآخرة فاغفر للأنصار والمهاجرة ይላሉ። አዋጅ ትክክለኛ ህይወት ማለት የቀጣዩ ዓለም ህይወት ነው እያሉ ይናገሩ ነበር። ስለዚህ ሀያት ይጽና በዚህ ወይንስ ሌላ ደስ ያለሽ ካለ ምረጭ።
ደስ ይለኛል። ደስ የሚል ስም ነው ሀያት። ከነ ትርጉሙ አብራርተልኛል። በነገራችን ላይ ያው በዚህ አጋጣሚ እኔ ቤተሰቦቼ ሙስሊም ናቸው። አባቴ መሐመድ ይባላል። ሀያት መሐመድ ደስ ይላል። አያቴ ጋር ስላደኩኝ ነው እኔ በአያቴ ክርስቲያን ሁኜ በዛው ያደኩት እንጂ።
እሺ እህቴ አላህ ይጠብቅሽ። ጥያቄዎች ምናምን ካሉሽ ምናምን አብሽሪ መጠየቅ ትችያለሽ እየመጣሽ።
በቃ በጣም ነው የማመሰግነው። ጥያቄዎች ካሉ እንደዚህ እጠይቃለሁ። አመሰግናለሁ። እሺ ወንድም።
እሺ ሮፊያ ይቅርታ፣ እሺ አሁን መቀጠል ትችላለሽ። ምን ላይ ነበር ያቆመው ያቋረጠው?
ስለ ኢሳ የተሰጠው መጽሐፍ እንዴት እንደሆነ።
አምላክ አላህ ስብሐነ ወተዓላ ለዒሳ የሰጠው በቃል ነው፣ በቃል ተሰጠው። ነገር ግን ሲሰጥ ጊዜ በአንድ ጊዜ ነው የመጣለት። በአንድ ጊዜ ተነገረው። ሕግና ስርዓቱ እንደዚያ ነበር። እንደዚህ እየተመላለሱ ምናምን አይደለም። መላእክት ለነቢ ሰለላሁ ዐለይሂ ወሰለም በ23 ዓመት ነው የወረደው። ነቢይ ከሆኑበት ጊዜ ከ40 ዓመታቸው አንስቶ እስከ 63 ዓመታቸው ድረስ መካ ላይ 13 ዓመት ቆዩ። መዲና ላይ 10 ዓመት፣ በ23 ዓመት። ያለፉት መጽሐፍቶች ግን ሲወርዱ በአንድ ነው የወረዱት። የሙሳ በቀጥታ ተጽፎ ነው የወረደለት። አላህ እንደተናገረው وكتبنا له في الألواح ይላል፣ በሰሌዳውም ላይ ጻፍኩለት ይላል። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ አንድ አይሁድን ምን አሉ? أنشدك بالذي كتب التوراة لموسى بيده፣ ተውራትን ለሙሳ በእጁ ጽፎ በሰጠው በአምላኬ በአላህ ስም እጠይቅሃለሁኝ አሉ። ስለዚህ አላህ ስብሐነ ወተዓላ ራሱ በመለኮታዊ እጁ ጽፎ ነው ለሙሳ የሰጠው። ለዒሳ እስከተባለ ተጽፏል የሚል አልተገለጸም። ለዒሳ ተጽፎ ሳይሆን ወረደለት፣ በቃል ወረደለት። ነገር ግን በአንድ ጊዜ ያንን አሳወቀው በጭንቅላት ውስጥ። የት አለ ማስረጃ ከተባለ አላህ ስብሐነ ወተዓላ ለመርየም ዓለይሃ ሰላም በመልአኩ ጅብሪል ዓለይሂ ሰላም አማካኝነት ገና ሳትወልደው በፊት በምን መልኩ እንጅልን እንደሚሰጠው ይገልጻል። በሱራ አልዕምራን ላይ ምን አለ? ወዩዓሊሙሁ ልኪታበ ወልሕክመተ ወተውራተ ወልኢንጂል፣ ኢንጅልንም ያሳውቀዋል አላት። አየሽ፣ ያንን ልክ ተውራትን በሚያሳውቀው መንገድ ተውራትንም ያሳውቀዋል ልጅሽን፣ ኢንጅልንም ያሳውቀዋል አላት። ተውራትን እንዴት አወቀው መሲሁ ከተባለ በጭንቅላቱ አላህ ስብሐነ ወተዓላ ያስቀመጠለት ሙሉ እንዲሸመድድ እንዲያውቀው አደረገ። ያለፈውን የሙሳን መጽሐፍ በደንብ አድርጎ ያውቅ ነበር ዒሳ። ኢንጅልንም በዚያው መንገድ አስከትሎ ኢንጅልንም ያሳውቀዋል ነው ያላት። ያን በጭንቅላት ውስጥ እንዲያውቅ አደረገው አላህ ስብሐነ ወተዓላ። በዚህ መልኩ ነው በማሳወቅ ደረጃ ነው።
Okay፣ እንደዚህ ከሆነ እሺ፣ ኢሳ ደግሞ ያለ አባት መወለዱን እስልምና ያምናላ?
አዎ፣ ያለ አባት ነው የተወለደው።
ይቀበላል።
ያለ አባት ነው የተወለደው። በተአምራዊ በሆነ መንገድ አላህ ስብሐነ ወተዓላ እንዳስገኘ ይነግረናል። والتي أحصنت فرجها فنفخنا فيها من روحنا وجعلناها وابنها آية للعالمين ይላል። ታቸዋል። እርሷንም ልጇንም ለዓለማት ሕዝብ ተአምር አደረግኳቸው ይላል አላህ። እርሷም ተአምር ነች እንደ እስልምና፣ እርሱም ተአምር ነው። እርሷ ተአምር የሆነችበት ምክንያት ምንድን ነው? ማንም ወንድ ሳይገናኛት ወንድ ልጅ እንድትወልድ ስለተደረገች ይሄ ተአምር ነው። ተአምር ማለት ከሌላ የተለየ ነገር ባጭሩ ከተለምዶ ወጣ ያለ ነገር። እሱስ እንዴት ነው ተአምርነቱ ከተባለ እርሱንም እንዲሁ ማንም አባት ሳይኖረው ከእናት ብቻ እንዲወለድ መደረጉ ከሁለቱም በኩል ተአምርን አደረግኩ ይላል አላህ። ስለዚህ ተአምራዊ በሆነ መንገድ ነው። ማንም ወንድ አልተገናኛትም፣ አልነካትም ጫፏን።
ولم يمسسني بشر ብላ ተናግራለች። ማንም ወንድ ያልነካኝ ስሆን ብላ ተናግራለች። ጫፏን ማንም የነካት የለም። አይሁዶች በዝሙት ወልዳለች ልጇን ብለው በወረፏት ጊዜ አላህ ስብሐነ ወተዓላ ለእርሷ ክብር ብሎ አይሁዶችን ረገማቸው። የሚገርማቸው وبكفرهم وقولهم على مريم بهتانا عظيما ይላል። በማርያም ላይ ከባድ የሆነን ቅጥፈት በመቅጠፋቸው ምክንያትም ረገምኳቸው አለ። አላህ ለአንዲት ሴት ልጅ ክብር ብሎ በክብሯ ላይ ስለተረማመዱ ያን አይሁድ ሕዝብ ረግሟቸዋል። ማን ነው ለኢስላም ክብር አልሰጠም ያለ ሰው? በደንብ አድርጎ አላህ ለአንዲት ሴት ክብር ብሎ እነዚያን ህዝቦች ምክንያቱም በክብሯ ላይ ተረማመዱ፣ ባልዋለችበት ውላለች ብለው ወረፏት፣ ዘለፏት፣ ዝሙትን ሰርታ መጣች አሉ። ለዘላለም እስከ ዓለም ፍጻሜ ድረስ ክብሯን የሚጠብቅ መጽሐፍ አወረደላት በቁርአን ላይ والتي أحصنت فرجها ይላል። ሁለት ቦታ ላይ ምን አለ? ያቺ ብልቷን ከዝሙት የጠበቀች ንጹሕ ሴት እያለ ይገልጻታል። ይህን ማለት ያስፈልገው አላህ ለምንድን ነው? ምክንያቱም ብልቷን አልጠበቀችም ዘሙታ ወለደችው ብለው አይሁዶች ስለዋሹባትና ስለቀጠፉባት እስከ ዓለም ፍጻሜ ድረስ ክብሯን የሚገልጽ የአይሁዲዎችን አፍ የሚያዘጋ የሆነ መልስ ሊበረዝ ሊቀነስ ሊጨምርበት የማይችል የሆነ ቃል አውርዶ ክብሯን የሚጠብቅ ቃል ወረደ። በቃ ስለዚህ ማርያም ባጭሩ ያለ ወንድ ግንኙነት ተአምራዊ በሆነ መንገድ አላህ ስብሐነ ወተዓላ ያን ልጅ ከእርሷ አስገኝቶላታል፣ ፈጥሮላታል።
Okay፣ wow፣ በጣም ተመሳሳይነት አለው። እሺ፣ ሌላው ደግሞ ምንድን ነው እስልምና ስለ ትንቢት ምን ይላል? ማለት ከኢሳ በፊት ስለ ኢሳ የተተነበየ ነገር ነበር?
እሺ፣ እንግዲህ አምላክ አላህ ስብሐነ ወተዓላ ሲነግረን አንዱ ነቢይ ከሚመጣው በኋላ ከእርሱ በኋላ የሚመጣውን ነቢይ ያበስራል ለህዝቦቹ። አንዱ ነቢይ ወደፊት የሚመጣላቸው ነቢይ አለ ብሎ ያበስራል። ያንን ህዝቦቹ ምናልባት ያ ጊዜ ካገኛቸው ያን ነቢይ እንዲከተሉ ማለት ነው። እኛ አሁን ስላለፉት ነቢያት ሁሉ ተነግሮናል። ማመን እንዳለብን ሁሉ ግዴታ ተደርጎብናል። ባናገኛቸውም እነዚያ ነቢይነታቸውን አምነን እንቀበላለን። ወደፊት ነቢይ አይመጣም እንጂ አዲስ ነቢይ ይመጣል ብባል ተነግረን እናምን ነበር። ነገር ግን የመጨረሻ መደምደሚያ ነቢይ አድርጌዋለሁ ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም ብሎ አላህ ቃል ገባ በቁርአን ላይ። ስለዚህ ከእርሳቸው በኋላ አዲስ ነቢይ እንደማይላክ አወቅን። መሲሁ የዓለም ፍጻሜ ከመድረሱ በፊት ይወርዳል ብሎናል። ወደፊት የሚከሰተውን አላህ በቁርአን ላይ ነግሮናል። አዎ ይወርዳል ብለን እናምናለን። ገብቶሻል አይደለ? ይህ ነው መሲሁ ዒሳ ይወርዳል።
ኢሳ።
የዓለም ፍጻሜ ከመድረሱ በፊት ጊዜ ቆይታ በምድር ላይ 7 ዓመት ይቆያል። ከዛ በኋላ ይሞታል። በምድር ላይ በሚወርድ ጊዜ የሚወርድበት ዓላማ አለው። አንደኛ በእርሱ የተሰናከሉ ሰዎች እርሱ አምላክ ነው ብሎ ሲያምኑ የነበሩ ሰዎች አምላክ እንዳልሆነ ሊገልጽላቸው ነው። እርሱ የአምላክ መልእክተኛና ነቢይ እንደሆነ፣ እንዲሁም ተገድሏል ተሰቅሏል ብለው የሚያምኑ ሰዎች እንዳልተገደለ እንዳልተሰቀለ አስተምሮ ስቅለትን ይህን ስህተት እንደሆነ ሊያረጋግጥላቸው ሊመጣና መስቀልን በዛ እንደሚሰብር ተናግረዋል። ከዛ እንደ ማንኛውም ሰው የሚቆየውን ቆይታ ቆይቶ ይሞታል። 40 ዓመት ተብሎ የተገለጸ አለ። አንድ ቦታ 40 ዓመት ይላል፣ አንድ ቦታ 7 ዓመት ይላል። የሚጋጭ ሳይሆን እንዴት እንደሆነ ላስረዳችሁ። ኢብኑ ከሲር ረሒመሁላህ ተዓላ ይህንን ሲያስማሙ ምን አሉ? አንድ ቦታ ላይ 40 ዓመት ተብሎ የተገለጸው፣ አንድ ቦታ ላይ 7 ዓመት ተብሎ የተገለጸው 40 ዓመት ያለው ያለፈው ቆይታው ጋር ተቆጥሮ ነው። ወደፊት የሚቆየው 7 ዓመት እንደሆነ ሶሒህ በሆነ ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። 40 ዓመት ያሉት ግን ቀድሞ መሲሁ በምድር ላይ 33 ዓመት ቆይቷል። 33 ዓመት ቆይቷል። ከዛ እንደገና ዳግም ወርዶ 7 ዓመት ሲቆይ በአጠቃላይ 40 ዓመት ሆነ ማለት ነው። ስለዚህ ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም 40 ዓመት ይቆያል በምድር ላይ ብለው የተናገሩት። የቆይታው የቆየው አለ 33፣ ወደፊት የሚወርደው 7፣ በአጠቃላይ 40 ይሆናል። هكذا قال الإمام ابن كثير رحمه الله تعالى። ይሄ ነው። እሺ።
ግን ቆየሁኝ፣ ችግር የለም ልጠይቃ?
አብሽሪ፣ ደስ እንዳልሽ ጠይቂ።
እሺ፣ ከዛም ወዴት ሊድል ለመሰለክ ኢሳ ማለት አሁን ቁርአን ላይ እንደ ሞተ ሳይሆን ሊሰቅሉት ሲሉ ወደኛ ነሳ ነው ወሰድ ነው ምናምን አረገ የሚለው part አለ። ስለ እሷ ትንሽ ንገረኝ እና የሆነ ጥያቄ አለ፣ ማለት ጥያቄ ሳይሆን
መርሐባ። አምላክ አላህ ስብሐነ ወተዓላ እንግዲህ ከመጀመሪያው አጠር አድርጌ ታሪኩን ልንገራችሁ። መሲሁን ለመግደልና ለመስቀል ላይ ተንኮልን አሴሩ፣ አሰቡ አይሁዲዎች። አምላክ አላህ ስብሐነ ወተዓላ ይሄን ተንኮላቸውንና ሴራቸውን አወቀ። አምላክ ነውና ያውቃል የሚከሰተውን የሚያስቡትን ሁሉ። ይህን ለመሲሁ ነገረው። ወመከሩ ወመከረ አላህ ይላል። መሲሁንም ለመግደልና ለመስቀል ተንኮልና ሴራን ሸረቡበት ይላል። ጠነሰሱበት። ወመከረ አላህ፣ እኔም ደግሞ ከተንኮላቸውና ከሴራቸው ላነጻው ወሰንኩኝ አለ።
والله خير الماكرين፣ አምላካቸው አላህ የተንኮለኞችን ተንኮል የማውቅና ተንኮላቸውን የማከሽፍ የሆንኩ አምላክ ነኝና አለ። ከዚያ አላህ ነገረው። إذ قال الله يا عيسى አለው፣ አንተ መሲሁ ሆይ አለው፣ إني متوفيك ورافعك إلي፣ እኔ አንተን ልወስድህ ነው ወደ እኔም ላነሳህ ነው አለው። ለምን? ومطهرك من الذين كفروا፣ ከእነዚያ ከካዱት ከአይሁዶች ተንኮልና ሴራ ላድንህ ነው አለው። ومطهرك من الذين كفروا እያለ ገለጸለት። ከዚያ በኋላ መሲሁን ለመግደል እነሱ አሰቡ፣ አሴሩበት። አላህ سبحانه وتعالى ወሰደው ወደ እርሱ። የት ይገኛል ከተባለ በሁለተኛው ሰማይ ላይ ይገኛል። አላህ በቁርአን ላይ بل رفعه الله إليه ይላል። በእውነትም እኔ ወደ እኔ አንስቼዋለሁኝ ይላል። ሁለተኛው ሰማይ ላይ ይገኛል። ማን አይቶታል ከተባለ ነቢዩ ሙሐመድ صلى الله عليه وسلم የሶላትን ትእዛዝ፣ ዛሬ የምንሰግደውን ሶላት ትእዛዙን የተቀበሉት በሰማይ ሄደው ነው። አምላክ ጥሪ አድርጎላቸው መልአኩ ገብርኤል ወይንም ጅብሪል ወስዷቸው እየሄድኩኝ እያለሁኝ አንደኛው ሰማይ ላይ ሄድኩኝ፣ ሁለተኛው ሰማይ ላይ ሲሄድ የማርያምን ልጅ መሲሁን አገኘሁት ብለው ይናገራሉ። ስለዚህ መሲሁ በሁለተኛው ሰማይ ላይ ከነቢዩ ሙሐመድ صلى الله عليه وسلم ጋር እንደተገናኙ ተገልጿል። ሁለተኛው ሰማይ ላይ ተገናኝተዋል። رأيت عيسى ብለው ቃል በቃል ይናገራሉ። የማርያምን ልጅ መሲሁንም በሁለተኛው ሰማይ ላይ አገኘሁት፣ فرحب بي አሉ፣ ለእኔም አቀባበል አደረገልኝ አሉ። مرحبا بالأخ الصالح والنبي الصالح አለ። ሲቀበላቸውም መልካሙ ወንድሜ መልካሙ ነቢይ እንኳን ደህና መጣህ አላቸው። አየሽ፣ ይህን ሁሉ ብሏቸው ودعا لي بالخير፣ ለእኔም በመልካም ጸሎት አደረገልኝ አሉ ነብ ስ ሰለም። መልካምን ነገር አምላክ ይለግስህ ብሎ ዱዓ አደረገላቸው። ልክ መልካም እድል እመኝልሃለሁ እንደምንለው እርሱም እንደዚያ ብሎ ዱዓ አደረገላቸው። ነቢያችን صلى الله عليه وسلم ሄዱ፣ የሶላትን ትእዛዝ ተቀብለው መጡ እና ይህ ነው።
Okay፣ እሺ፣ እየገባኝ ነው። አመሰግናለሁ። እሱ ሌላው ደግሞ ምንድን ነው፣ ከዛ በኋላ ማለት አሁን አይሁዶች ለምንድን ነው የተነሱት ኢሳ ላይ፣ ኢሳን ሊሰቅሉት የፈለጉት ወይም የተማከሩበት አስተምህረቱ ምን ነበረ? ብሉይ ኪዳን ማለትም መጽሐፍ ቅዱስ ላይ የማየው ከሆነ አስተምህሮቱ ከእነሱ ጋር ቁጭ ብሎ እየተማረ እያለ የሆነ ሰዓት ላይ ይህ ቃል ተፈጸመ ማለት ጀመረ። ቀስ እያለ እኔ አምላክ ነኝ፣ እኔ ንጉስ ነኝ ወደ ማለት መጣ እና ምክንያቱ እዚህ ጋር ይሄ ነው። እስልምና ላይ ያለውስ?
ሐሰተኛ ነህ ብለው ነው እንግዲህ የሚሰራቸውን ተአምራቶች ይሄ ሐሰተኛ ነው፣ ድግምት ናቸው ብለው በእርሱ ላይ ተነሱበት። وإذ كففت بني إسرائيل عنك إذ جئتهم بالبينات فقال الذين كفروا منهم إن هذا إلا سحر مبين፣ ይህ ግልጽ የሆነ ድግምት ነው እያሉ አስተባበሉበት። ተአምራቱ ትምህርቱንም እንዲሁ አስተባበሉበት። ለዚያ ነው እና ስለዚህ እርሱ ከነቢያት መካከል አንድ ነቢይ መሆኑን አልተቀበሉም። በዝሙት ነው የተወለደው ብለው ስለሚያምኑ ይሄ መጽሐፉም ላይ ይናገራል። መጽሐፉ ላይ አይተህ ከሆነ ዮሐንስ ወንጌል ላይ አይሁዶች ከፊቱ ሆኖ እያሸሞሩበት እኛስ የዝሙት ልጆች አይደለንም ይሉታል። እናንተ የዝሙት ልጅ ነህ እያሉ ነው። የዝሙትን ልጅ ነቢይ አድርጎ አምላክ አይልክም። እኛ በፍጹም በዚህ መንገድ ነቢይ ልትሆን አትችልም አንተ ብሎ ሐሰተኛ ነህ እያሉ ነቢይነቱንም ያስተባብሉ ነበር። አይተሽ ከሆነ ምግብ ጋበዘውና ስምዖን የሚባለው አንድ አይሁድ መጽሐፍ ቅዱስ ላይ አንድ ፈሪሳዊ ጋብዞት የሆነች ሴት መታ ኢየሱስ ክርስቶስን ፀጉሯን ገልጣ መታ በፀጉሯ ፀጉሮ ከኋላም እግሩን እየዳበሰች በቅባትም እንትን እያለች እየቀባችው እንባዋንም ታርስበት ጀመር ምናምን ይላል። ከዚያ በኋላ ታሪኩን ታውቂዋለሽ አይደለ? ይሄ ምን አለ? አብሮት ያለው ሰው ምን አለ? በእውነት እንደው ይህ ኢየሱስ ነቢይ ሆኖ በነበር እንደሚለው ምናምን እያለ ይናገራል። ነቢይነቱን
አይ እውነት ይሄ ሰው ነብይ ሆኖ ቢሆን ኖሮ ይቺ ምን ያክል የቆሸሸች ሴት መታ ስትነካው እንዴት ዝም አለ ምናምን እያለ በልቡ ያሰበውን ነገር ደግሞ ኢየሱስ አወቀና
ያውቃሉ። ነቢያቶች ይሄን ነገር ያሳውቃቸዋል አምላክ። አሁን ምን ላነሳልሽ እንደፈለኩ ታውቂያለሽ? ነቢይነቱን እያስተባበለ ነው ሰውዬው አይደለ? ነቢይ ሆኖ በነበር ይሄን ነገር እያለ ነቢይነቱን እየካደ፣ ስለዚህ ነቢይነቱን ክደው እንደነበረ አላህ በቁርአንም ላይ ይገልጽልናል። በዝሙት የመጣ ልጅ ነው ይላሉ። አንደኛ በተአምራዊ መንገድ ነው የሚለውን አይቀበሉም። ምክንያቱም እነሱ የሚያውቁት እንደ መጽሐፉም ከሆነ ዮሴፍ አግብቷታል ብለው ነው የሚያምኑት። ስለዚህ የዝሙት ልጅ እያሉ ይናገሩታል። ዮሴፍ አግብቷታል ማርያምን ብለው ያምናሉ አይደል? እንደሱ ብለው ያምናሉ። እና በተአምራዊ መንገድ መጥቷል ብለው በፍጹም አያምኑም እነሱ።
ይህንን አንተ በፊቱ እንዳልኩሽ ቆመው ምን ይላሉ? ያፌዙበት፣ እኛ የዝሙት ልጆች አይደለንም እኮ ይሉታል። አንተ የዝሙት ልጅ ላይ እያሉ እያሸሞሩበት ነበረ። ግን አላህ ከክህደት ቆጠረው። ገብቶሻል አይደለ? መሲሁን በተአምራዊ መንገድ የተወለደን አካል በዝሙት የተወለደ ማለታችሁ ክህደት እንደሆነ ገለጸባቸው። ሁለተኛ ደግሞ ነብይነትን ማስተባበል ክህደት ነው። ሶስተኛ ተአምርን ድግምት ነው ማለት የራሱ ክህደት ነው። ከአምላክ ዘንድ የሆኑ ተአምርን እያሳያቸው እሱም ራሱ ይነግራቸው ነበር። ታስታውሽ ከሆነ ከአባቴ የሆኑ ብዙ ስራዎችን አሳያችሁ፣ ስለ የትኛው ኃጢአቴስ ትወግሩኛላችሁ ይላቸዋል። ከአምላኩ የሆኑ ተአምራቶችን ነቢያት የተሰጡትን መካድና ማስተባበል ይህ ክህደት ነው። ከእስልምና ከትክክለኛው መንገድ ያስወጣል። እና በዚህ ምክንያት ነው እነዚህ ሰዎች ሊወግሩት የፈለጉት እና ሊገሉት ሊሰቅሉት የፈለጉት። ነገር ግን አምላክ አላህ ከዚህ ሁሉ አዳነው፣ ከዚህ ሁሉ አዳነው። እሱም ራሱ ጠይቋል። እንደ ታስታውሽ ከሆነ ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ አባት ሆይ ከዚህ ሰዓት አድነኝ ይላል። ያን ያደረገውን ጸሎት ታዲያ ተቀብሎታል ወይ ከተባለ አዎ። ዕብራውያን 5:7 ላይ ምን ይላል? ኢየሱስም በምድር ላይ በኖረበት ጊዜ ከሞት ሊያድነው ወደሚችል ወደ አምላኩ ከብርቱ ጩኸትና ከልመና ጋር ከእንባ ጋር ምልጃንና ልመናን አቀረበ። እግዚአብሔርንም ስለመፍራቱ ጸሎቱ ተሰምቶለታል ይላል። ያ ጸሎቱ ተሰምቶለታል ከሞት እንዲያድነው የለመነው ጸሎት እና ይህ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ የመጨረሻ ንገርሽ ምን አሉ ሐዲስ ላይ? ማንም ነቢይ የለም ከእኔ በፊትም ሆነ እኔም አሉ፣ የሞት ጊዜያቸው በቀረበ ጊዜ አምላክ አላህ የሚያስመርጠን ቢሆን እንጂ አሉ፣ መሞታችሁ የምትሞቱበት ጊዜ ደርሷል፣ ነገር ግን መቆየትን ከፈለጋችሁ ልስጣችሁ ይለናል አሉ። አየሽ፣ መሲሁ ደግሞ ይሄን ነገር አይ እኔ መዳን ነው የምፈልገው አለ። በቃ አምላክ አዳነው። ይህን ነገር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀረበላቸው። إن الله خير عبدا بين البقاء في الدنيا وبين الانتقال إلى الرفيق الأعلى فاختار الانتقال إلى الرفيق الأعلى. وفي رواية أخرى إن الله خير عبدا بين البقاء في الدنيا وبين ما عند الله فاختار ما عند الله። እነሆ አምላካችሁ አላህ እኔን አስመረጠኝ በዚህ ዓለም ላይ ለዘላለም መቆየትንና ወደ ቀጣዩ ዓለም መሸጋገርን፣ እኔ ደግሞ የዚህ ዓለምን ሕይወት አልፈልግም መልእክቴን እስካደረስኩ ድረስ አድርስ የተባልኩትን፣ ስለዚህ ወደ ቀጣዩ ዓለምን መሸጋገር ፈልጌያለሁኝና እሞታለሁኝ በዚህ ዓመት ብሎ በግልጽ ነገሯቸው። እንዳሉትም ተፈጸመ ይቃል እና ቀደምት ነቢያትንም አላህ ያስመረጣቸው ነበር ከፈለጋችሁ ላቆያቸው የሚለው። መሲሁ በዚህ ጊዜ ምርጫው መቆየት ነው ሆነ። ስለዚህ ሰጠው አላህ ሱብሓነሁ ወተዓላ፣ እሱ አይሳነውምና።
Okay፣ ግን ያው ትንሽ እንትን የሚለው የመጽሐፍ ቅዱሱ ላይ ሲሰቀል ስለምን ተውከኝ ይለዋል። ስለዛ ጸሎቱን ተቀብሎታል ወይንም አድኖታል ከሞት ተርፏል ማለትን አንችልም። ኢየሱስ መሞቱ እርግጥ ነው።
የሚለውን በደንብ እሺ እንመልከተው። ስለምን ተውከኝ? ኢየሱስ ክርስቶስ ወደ ስቅለት ሄዷል ከሚለው ታሪክ በፊት ምን አላቸው ለሐዋርያቶቹ? ታስታውሽ ከሆነ በዛሬዋ ሌሊት ሁላችሁም ስለ እኔ ትሰናከላላችሁ አላቸው ሐዋርያቶች። እያንዳንዳችሁም ወደ የቤታችሁ ጥላችሁኝ ትሸሻላችሁ፣ ዳሩ ግን የላከኝ ከእኔ ጋር ስለሆነ አይተወኝም ብሏል አላለም? ብሏል አይደለ? ስለዚህ አይተወኝም ብሎ ያ የተሰቀለው ግን ምን አለ? ትተኸኛል አለ። የተሰቀለው ሌላ አካል እንደሆነ ትረዳላችሁ። አይተወኝም ብሎ ኢየሱስ ክርስቶስ ያ ቃሉ ሐሰተኛ ያደርገዋል። እዛ ጋ የተሰቀለው ግን ለምን ተውከኝ እያለ ይናገራል። እንደማይተው ቃል ገብቷል። ሁላችሁም ጥላችሁን ትሸሻላችሁ አለ። ሁሉም ጥለውት ሸሹ ይላል። ሁለቱ የወንጌል ባለቤቶች ደቀ መዛሙርቱም ጥለውት ሸሹ ይላል። ሁላቸውም ይላል ቃል በቃል። በዚህ ጊዜ እኔ ግን ያ የላከኝ አይተወኝም አላቸው። እንደማይተው ተናገረ። ስለዚህ አልተወውም። ያ ግን የተሰቀለው አካል ተትቷል። በፍጹም ክርስቶስ እንዳልሆነ ከዚህ ትረዳላችሁ። ኢየሱስ ክርስቶስ ሌላ ቦታ ላይ አባት ሆይ ወደ ሰማይ ቀጥ ብሎ አልዓዛርን ባስነሳ ጊዜ ታስታውሽ ከሆነ ስለሰማኸኝ አመሰግንሃለሁ፣ ሁልጊዜም እንደምትሰማኝም አውቃለሁ አለ። የሚለምነውን የሚጠይቀውን ሁሉ እንደሚሰማው አረጋግጦ ሳለ አድነኝ ብሎ ጠይቆት ለምኖት እንባውን አርግፎ ለምኖት እንደ መጽሐፉ አይ አንድን አልሰማውም ካልን ሁሌም ትሰማኛለህ ያለው ቃል አልተፈጸመም፣ ስህተት ነበር ማለት ነው። አይሻርል ነገር ግን መሲሁን አድኖታል። በፍጹም ለነዚያ ወንበዴ አይሁዶች አሳልፎ አልሰጠውም። ይወደዋልና ያከብረዋልና። አይ።
አዎ okay። አይ እኔ ወደ ክርስትና መሄድ አልፈለግኩም። እዚሁ ጥያቄ ልጨርስ ብዬ ነው።
እሺ።
እሺ፣ ሌላው ምን ነበረ? ተአምራት። እሺ፣ ወደ ተአምራት ያው አዲስ ነገር ማድረግ ነው ወይም ያልተለመደ ነገር ሲደረግ ነው ተአምራት። So ነቢዩ መሐመድ በነበሩበት ወቅት ላይ ያደረጉት ተአምር